አዎ፣ እንግዲህ ይሄ ወደ YouTube interface፣ YouTube Studio interface ውስጥ ገብተናል። በመጀመሪያ በግራ በኩል የምናገኘውን የቻናላችን ስም ነው። ከዛ dashboard አለ፣ content አለ፣ analytics አለ፣ community፣ subtitle፣ copyright፣ earn፣ communication፣ customization፣ audio library ይላል። እንግዲህ ዛሬ የምናየው እነዚህ ሶስቱን dashboard ን፣ content ን፣ analytics ን ነው የምናየው። ይሄ ለቻናላችን መሰረታዊ እድገትን የሚሰጡን ነው። በመጀመሪያ የ YouTube Studio ውስጥ ስንገባ የምናገኘው dashboard ነው። Dashboard የሚሰጠን ጥቅም ምንድን ነው? The last ቪዲዮአችንን performance ነው የሚያሳየን። መጨረሻ ላይ የለቀቅነውን ቪዲዮአችንን performance ኡን ምን እንደሆነ ቁጥራዊ መረጃ ይሰጠናል። አሁን የኔ ቪዲዮ፣ የዚህ የምትመለከቱት የዚህ ቪዲዮ ቁጥራዊ መረጃውን ብናየው አሁን ranking by view ይላል። ደረጃ ሰጥቶታል። የ view ደረጃ ሰጥቶታል። ለምሳሌ 1 of 10 የሚለው እዚህ ጋር እንደምታዩት 10 ከተደረደሩት ቪዲዮዎች ጥሩ ምልከታ አግኝቷል፣ አንደኛ ወጥቷል ማለት ነው። ከ10 መጀመሪያ ከለቀኳቸው 10 ቪዲዮዎች ይሄ መጨረሻ የለቀቀው ጥሩ እይታ አግኝቷል፣ አንደኛ ደረጃ ሆኗል ማለት ነው። 1 of 10 ይላል። አንድ 1 of 10 አንደኛ ሆኗል ማለት ነው ከ10ሩ። እንግዲህ የእናንተንም ቪዲዮ ranking by views ገብታችሁ ምን ያህል ደረጃ እንደሆነ ማየት ትችላላችሁ። ይሄ የታየው ምልከታ ነው፣ view ነው። ይሄ impression click rate ነው። ምንድነው ይሄ? የኛ audience ኦች የዚህም ቪዲዮ ለማየት ያሳዩት ፍላጎት በመቶኛ ተሰልቶ እዚህ ውስጥ እናገኘዋለን። Average view duration አለ ደግሞ የታየበት ደቂቃ ነው። የኔም ቪዲዮ audience ኦቼ ለማየት የፈቀዱት 1 ደቂቃ ከ16 ሰከንድ ነው። ይሄም ግን ይሄ የሰራሁት ቪዲዮ የ3 ደቂቃ ቪዲዮ ስለሆነ ነው እንደዚህ አጭር ጊዜ ያዩት። በመቀጠል የምናየው እዚህ ጋር ያለው channel analytics ነው። Current subscribe ይላል። አሁን የደረሰ የ subscribe ብዛቱን ነው የሚያሳየን እዚህ ጋር። እዚህ ጋር ይኸው view ያሳየናል። እዚህ ጋር watch hour ኣችሁንም እዚህ ጋር ማየት ትችላላችሁ። በመቀጠል እዚህ idea for you ይላል። Make channel trailer ይላል። ይሄ እዚህ ጋር ቻናላችሁን አስተዋውቁ፣ በአጭሩ ማስተዋወቅ ትችላላችሁ። Create insider ደግሞ YouTube አዳዲስ አዳዲስ የሆኑ feature ኦች፣ ማስታወቂያዎች፣ መልእክቶች ሲያስተላልፍ ለእናንተ ቀድሞ እንዲደርሳችሁ active የምታደርጉት ቦታ ነው። እነዚህ የዚህም part በሌላ ጊዜ በጥሩ ቪዲዮ ሰራላችኋለሁኝ። ቀጥሎ የምናየው እንግዲህ ይሄ publish ቪዲዮአችን እዚህ ውስጥ እናገኛለን። Last comment እዚህ ውስጥ እናያለን comment ኣችንን። ይሄ last post ያደረግናቸው፣ recent subscribe፣ እነዚህን ሁሉ የምናገኘው በ dashboard ውስጥ ነው። ሁለተኛ የምናየው content፣ እንግዲህ የቪዲዮአችን እኛ የሰራነው post ያደረግናቸው ቪዲዮዎች በአንድ ቦታ የምናገኘው interface ነው። እዚህ ውስጥ ብዙ ነገር ማግኘት እንችላለን። የቪዲዮአችንን visibility እዚህ ጋር ማግኘት እንችላለን። Restriction፣ copyright፣ community guidelines እንዳለብን እዚህ ጋር ማየት እንችላለን። ቀኑን post ያደረግንበት views ማየት እንችላለን። Comment ኦችን እዚህ ጋር ይኸው ማየት እንችላለን። አሁን ወደ ዋናው button ኦች እንግባ። አሁን እዚህ ጋር እንግዲህ inspiration የሚል አለ። በ content ውስጥ ሆኖ inspiration የሚል አለ። ይሄ inspiration ማለት YouTube ራሱ YouTuber ኦችን የሚያነሳሳበት ነው። ከይዘታችን ከ YouTube ከምንሰራው ቪዲዮ ይዘት አንጻር ይህንን ብትሰሩ፣ በቀጣይ ቪዲዮአችሁ ይህን ብትሰሩ ብሎ title ይነግረናል። አርዕስም idea ም ይሰጠናል። Idea for your next video ነው የሚለው እንደውም እዚህ ጋር እንደምታዩት። እና ይህንን በደንብ ተጠቀሙበት። አንድ ቪዲዮ ልቀቁና በሚቀጥለው idea እንኳን ባይኖራችሁ impression ውስጥ ገብታችሁ content፣ መጀመሪያ content ውስጥ ግቡ። ከዛ impression ውስጥ ገብታችሁ ይህንን idea ዎች ማግኘት ትችላላችሁ ማለት ነው። ይህን በደንብ ተጠቀሙበት። ይሄ ቪዲዮአችን የምናገኝበት ነው። Long video የለቀቅናቸውን የምናገኝበት ቦታ ነው። Short ቪዲዮአችንን ደግሞ እዚህ ውስጥ እናገኛለን። ይኸው እንደምታዩት short video አለ። Live ደግሞ stream ከገባን ቪዲዮውን እዚህ ውስጥ ነው የሚያስቀምጥልን። Live stream ኣችንን እዚህ ውስጥ እናገኛለን። Post ደግሞ ያደረግናቸው የድምፅ እና የቪዲዮ ምስሎችንም ይኸው እዚህ ጋር እናገኛለን ማለት ነው። ዋናው እንግዲህ ይሄ playlist ነው። Playlist ለአንድ YouTuber ወሳኝ ቦታ ነው። ምንድነው playlist? ሁሉም ቪዲዮአችንን በአንድ ቦታ የሚያስቀምጥልን ማለት ነው። Playlist ፈጥራችሁ ቪዲዮአችሁን playlist ውስጥ ብትከቱ የቻናሎች audience ኦቻችሁ በአንድ click ያገኙታል ማለት ነው። በቃ playlist ውስጥ ገብተው click ሲያደርጉ ሙሉ ቪዲዮአችሁን ይሰጣቸዋል። እነሱ እየመረጡ ያያሉ። ይሄ ጠቃሚ ቦታ ነው። ይኸው ለምሳሌ እኔ በዚህ በምታዩት all my video በሚለው playlist ውስጥ 37 ቪዲዮ አለ። ይህንን click ሲያደርጉ 37 ቪዲዮ ይከፍትላቸዋል። የፈለጉትን መርጠው ያያሉ ማለት ነው። ከዛ እዚህ ጋር ደግሞ ሌላ 49 አለ፣ 3 አለ፣ 7 አለ። ይህንን እንግዲህ እንደ ይዘታቸው ነው ከፋፍዬ ያስቀመጥኳቸው። እናንተም እንደ ይዘታቸው playlist እየሰራችሁ ከፋፍላችሁ አስቀምጡ። Audience ኣችሁ በቀላሉ የእናንተን ቪዲዮ ማግኘት ይችላሉ ማለት ነው፣ በአንድ ቦታ ተሰብስቦ። የ playlist ጥቅሙ ይሄ ነው። በመቀጠል ፖድካስት ነው። ፖድካስት ውስጥ እንግዲህ የምናገኘው ረጃጅም ቪዲዮዎች፣ sitcom ኦች፣ ድራማዎች፣ series ኦች የሆኑ ረጃጅም ቪዲዮዎች የሚቀመጡበት ቦታ ነው ይሄ ቦታ። Promotion ደግሞ እንደምትመለከቱት ይኸው promote your channel and business on YouTube፣ እዚህ ውስጥ promote አድርጉ ነው እንግዲህ፣ promotion ስሩ እያለ ነው፣ ማስታወቂያ አድርጉ ነው የሚለው። ይሄ ደግሞ collaboration ደግሞ ማለት ከሌሎች YouTuber ኦች ጋር ተባብረን የምንሰራው ቪዲዮ ወይም የድምፅ የሚቀመጥበት ቦታ ነው። Okay፣ በመቀጠል አሁን እንግዲህ እዚሁ content ውስጥ ገብተን እዚህ አሁን filter ውስጥ ብንገባ ብዙ ነገር ማግኘት፣ brand linking፣ copyright፣ description፣ made for kid፣ product፣ title፣ view፣ visibility የሚል አለ። አሁን እናንተ copyright እንዳለባችሁ በዚህ ማወቅ ትችላላችሁ። Description ማስገባት ትችላላችሁ። ይሄ visibility ያችሁን መጠበቅ ትችላላችሁ። እዚህ ያለላችሁ ሁሉ ነገር በዚህ እየገባችሁ ማስተካከል ትችላላችሁ ማለት ነው። ይሄ ጠቃሚ ቦታ ነው። እንግዲህ ይህ እንግዲህ ቁጥራዊ መረጃ የሚሰጠን አንዱ የ YouTube Studio ቦታ ነው። እንደምትመለከቱት አራት በአራት ከፋፍሎት እናየዋለን። Overview፣ overview ማለት እንግዲህ የ analytics የመጀመሪያው ገጽ ነው። ሁሉንም ነገር የሚያሳየን ቦታ ነው። እዚህ ጋር እንግዲህ እንደምታዩት የ subscribe ኣችንን ያሳየናል። እዚህ ጋር ደግሞ watch hour ኣችንን ማየት እንችላለን። እዚህ ጋር ደግሞ በአንድ ወር ያገኘነው የ subscribe ብዛቱን እናየዋለን። እዚህ ጋር ደግሞ graph አለላችሁ። የምትሰሩ ከሆነ እንደዚህ ከፍ ይልላችኋል። የማትሰሩ ከሆነ ደግሞ እንደዚህ ወደ ታች ይወርዳል። ስለዚህ ይሄ ግራፋችሁ ከፍ እንዲል፣ view ኣችሁም እንዲጨምር፣ subscribe እንዲጨምርላችሁ at least በየሳምንቱ ሁለት ወይ ሶስት ቪዲዮ ብትለቁ ሁሉ ነገር ይጨምርላችኋልና መበርታት አለባችሁ። ከዛ አሁን እዚህ ውስጥ content ን እኔ ይሄ content ኣችን የቪዲዮአችን ቁጥራዊ መረጃ ነው። እንግዲህ አሁን New viewer እንደምታዩት በቪዲዮ 1.2K ነው። በ short ያም በሙሉ ቪዲዮ ነው። በ short ቪዲዮ ደግሞ እንደምታዩት ነው። Live stream ላይ ብዙም አልጠቀምም እኔ፣ እናንተ ግን መጠቀም ትችላላችሁ። ሁለት ብቻ ነው ያለኝ። Regular viewer ኦች ደግሞ እዚህ ጋር ማየት ትችላላችሁ። Subscriber እዚህ ጋር ማየት ትችላላችሁ። አሁን እስቲ ወደ ዋናው ቦታ እንግባ። እቺ ቦታ በጣም ወሳኝ ቦታ ነች። እንግዲህ ተመልከቷት። How viewer find you ይላል። Traffic source፣ እንዴት audience ኣችሁን እናንተን በምን አገኟችሁ ነው የሚለው። How viewers find you፣ እንዴት አገኟችሁ ነው። የእኛ ተመልካቾች እንዴት 8% ነው። እንግዲህ ይሄ ዩቲዩብ አንድ ተመልካች ሌላ ቪዲዮ ሲያይ የኔን ቪዲዮ በጎን suggest አድርጎልኛል ማለት ነው። አያችሁ። ስለዚህ ይኸው ቁጥሩ ይሄን ያሳየናል። Short ቪዲዮአችን ደግሞ ይሄው በ short ያገኘሁት ተመልካች ብዛት ይሄ ነው። ይኸው በ playlist እንግዲህ እንደምታዩት ነው 20.4% ነው። ስለዚህ playlist በጣም ወሳኝ ቦታ እንደሆነ ይኸው እዚህ ጋር እናያለን። ይሄ browser feature፣ ከዛም በኋላ ዩቲዩብ search ያደረጉኝ ይኸው እዚህ ጋር፣ በሌሎች ደግሞ እዚህ ውስጥ እናገኘዋለን። እንግዲህ ይህን ይመስላል። ዋና ዋናዎቹ ነው ለዛሬ ያሳየኋችሁና በሌላ ጊዜ ደግሞ ጠለቅ ያለ ትንተና ሰጣችኋለሁ። ይኸው audience ኣችሁን ደግሞ ማ ምን እንደሆኑ ማወቅ ትችላላችሁ። ወደ ታች ትንሽ ወረድ ብትሉ ይኸው audience ኣችሁ በጾታ ከፋፍሎ ያሳያችኋል። እዚህ ጋር በእድሜ ማን የእናንተን ቪዲዮ እንደሚወድ በእድሜ ያሳያችኋል። ቪዲዮአችሁ የት ሀገር እንደታየ፣ ዓለም ላይ እንዴት እንደታየ በዚህ ማወቅ ትችላላችሁ። Device ኦች በምን device እንደታየ፣ ይህ እንኳን ብዙም አስፈላጊ አይደለም። ሞባይል፣ ቲቪ፣ ኮምፒውተር፣ ታብሌት ላይ ሰዎች እንዴት እንዳዩዋችሁ ማየት ትችላላችሁ። እንግዲህ እዚህ ጋር ደግሞ popular with different audience፣ እንዴት የእናንተ በሌሎች audience፣ new አለ፣ casual፣ regular ኦች አሉ። እዚህ ጋር chart አስቀምጦላችኋል። እነዚህን ማየት ትችላላችሁ። በመቀጠል ወደ trend እንግባ። Trend እንግዲህ ይሄ የኛ ያልሆነ ቪዲዮዎች ናቸው። ዩቲዩብ በዚህ ሳምንት በዚህ ወር ብዙ view ያገኙ ምን አይነት content ናቸው የሚለውን ነው። ይሄ ለእኛ ምን ይጠቅመናል? እኛም በእነዚህ content ላይ ብንሰራ ብዙ viewer ኦች እናገኛለን ብሎ ነው እንግዲህ ይህንን የሚያሳየን። እናንተም በእነዚህ idea ዎች ላይ ብትሰሩ እንደዚህ ብዙ viewer ኦች ታገኛላችሁ ብሎ ነው እንግዲህ ዩቲዩብ ለእኛ ይሄንን ያቀረበልን። እንግዲህ ሌሎቹን ደግሞ ሙሉውን ቪዲዮ በ part 2 ሰርቼ አቀርብላችኋለሁ። ለዛሬ አመሰግናለሁ።